ዶናልድ ትራምፕ ተጨማሪ ቀረጥ እጥልባቸዋለሁ ያሏቸው ሶስት ሀገራት ከአሜሪካው ጋር የሚኖራቸው የንግድ ግንኙነት በጋራ ተጠቃሚነት ላይ የሚረጋገጥ ከሆነ ተመጣጣኝ ምላሽ እንደሚሰጡ ገልጸዋል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ከሜክሲኮ፣ ከካናዳና ከቻይና ወደ ሀገራቸው የሚገቡ ምርቶች ላይ ተጨማሪ ቀረጥ እንደሚጥሉ ማስታወቃቸው ይታወቃል። በዚህም በዓለም ሀያላን ሀገራት መካከል ጤናማ ያልሆነ የንግድ ውድድር ሊስተዋል እንደሚችልም ተገምቷል። በዛሬው የዓለም አቀፍ ትንታኔ ጥንቅራችን ተመልክተነዋል። ዘላለም ዳዊት።
በአወዛጋቢነታቸው የሚታወቁት፣ ያልተጠበቁ ውሳኔዎችን ማስተላለፍ መለያቸው የሆኑት የሪፐብሊካኑ መሪ ዶናልድ ትራምፕ ከነጩ ቤተ መንግስት ከተሰናበቱ በኋላ ተመልሰው ወደ ሞላላው ቢሮ ለመግባት የፈጀባቸው አንድ የምርጫ ዘመን ማለትም 4 ዓመት ብቻ ነበር። First America በሚለው ጠንካራ አቋማቸው የጸኑት እኒህ አዛውንት የውጭ ፖሊሲያቸውን በተመለከተ ምንም እንኳን የሚደግፉ ጥቂት ሀገራት ይኖራሉ ተብሎ ቢታሰብም የማይተነበይ የውጭ ፖሊሲ ያሏቸው የሚሉ በርካታ ሀገራት ከአራቱም የዓለም አቅጣጫ ትችቶችን እንደሚያበዙባቸው ይታወቃል። በተለይ በርካታ ነገሮቻቸው ከአሜሪካ ጋር የተቆራኙ ሀገራት ትራምፕ ዳግም ወደ ስልጣን በመመለሳቸው በሪፐብሊካኑ አስተዳደር ጫና እንዳይበረታባቸው እንደሚያሰጋም በርካቶች ሲያነሱ ቆይተዋል። ወደ ቀድሞ ቤታቸው ነጩ ቤተ መንግስት ለመመለስ የሳምንታት እድሜ ብቻ የቀራቸው ተመራጩ ፕሬዝዳንት ዶናልድ ትራምፕ እውነትም በርካቶች እንደሰጉት ገና ወደ ቢሮአቸው ሳይገቡ በትራቸውን አንስተዋል። የትራምፕ የመጀመሪያ በትራቸው ያረፈው የተሻለ የምጣኔ ሀብት፣ የፖለቲካና አጠቃላይ ሀገራዊ እድገት አሉባቸው በተባሉ እንደ ቻይና፣ ካናዳና ሜክሲኮ በመሳሰሉ ሀገራት ላይ መሆኑ በቀጣይ አፍሪካና ሌሎች ያላደጉና በማደግ ላይ ያሉ ሀገራት ከመጪው የሪፐብሊካኑ መንግስት ምን ይጠብቃቸው ይሆን የሚለው ጉዳይ ትኩረትን ስበዋል። ለአብነትም ሀገራችን ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራትና ሌሎች ያላደጉና በማደግ ላይ ያሉ ሀገራት ለእርዳታ አሊያም ለብድር እጃቸውን ወደ ዋሽንግተን መዘርጋት መለያቸው እንደሆነ ይታወቃል። ፕሬዝዳንቱ ከሳምንታት በኋላ ወደ ቢሮአቸው ሲገቡ የመጀመሪያ ስራቸው ያደርጋሉ ተብሎ የሚጠበቀው ህገወጥ ስደትን እንዲሁም የአደንዛዥ እጽ ዝውውርን መቆጣጠር ነው የተባለ ቢሆንም እርሳቸው ግን ቀደም ብለው ለሶስት ታላላቅ ሀገራት ይህን ዜና ስሙልኝ ብለዋል። ተመራጩ ፕሬዝዳንት ከትላንት በስቲያ በማህበራዊ ትስስር ገጻቸው ላይ በለጠፉት ጽሁፍ ሜክሲኮ፣ ካናዳና ቻይና ላይ አዲስ ቀረጥ እንደሚጣል ተናግረዋል። ከካናዳና ሜክሲኮ ወደ አሜሪካ በሚገቡ ሁሉም ምርቶች ላይ 25% ቀረጥ እንደሚጣልና ከቻይና በሚመጡ ምርቶች ላይም ተጨማሪ 10% ቀረጥ እንደሚጣል አስታውቀዋል። ትራምፕ በሶስቱ ሀገራት እንደሚጣልባቸው ያስታወቁት የቀረጥ ጭማሪ ተግባራዊ የሚሆን ከሆነ ከጋዝ እስከ ተሽከርካሪና እስከ ግብርና ምርቶች የአሜሪካውያን ሸማቾች ላይ ከፍተኛ የዋጋ ጭማሪ ሊኖር እንደሚችል የአሜሪካ የሕዝብ ቆጠራ መረጃ ወይም US Census data አመላክቷል። ምክንያቱም ደግሞ በዓለም በርካታ ምርቶችን ወደ ሌሎች ሀገራት ከሚልኩት ከቀዳሚዎቹ ሶስት ሀገራት ቻይናና ካናዳ እንዲሁም ሜክሲኮ በርካታ ምርት ወደ ሀገሯ የምታስገባው አሜሪካ በመሆኗ ነው። አዲሱ ፕሬዝዳንት በፈረንጆቹ ጥር 20 ከዴሞክራቱ መሪ ጆ ባይደን መንበረ ስልጣናቸውን የሚረከቡ ሲሆን ከሚያስተላልፏቸው የመጀመሪያዎቹ የስራ አስፈጻሚ ትዕዛዞች አንዱ ከሜክሲኮና ካናዳ ወደ አሜሪካ በሚገቡ ሁሉ ምርቶች ላይ 25% የቀረጥ ጭማሪ ማድረግ ሲሆን ይህን ተፈጻሚ የሚያደርግ ፊርማ ለማኖርም የሪፐብሊካኑ መሪ ለአፍታ እንኳን እንደማይዘገዩ ተናግረዋል። ፕሬዝዳንቱ በማህበራዊ ትስስር ገጻቸው በለጠፉት ዘለግ ያለ ጽሁፋቸው በሺህ የሚቆጠሩ ሰዎች በሜክሲኮና በካናዳ ድንበር ወደ ሀገራቸው የጎረፉ መሆናቸውን እንዲሁም የአደንዛዥ እጽ ዝውውርና የድንበር ላይ ወንጀል ከዚህ ቀደም ታይቶ በማይታወቅ ደረጃ መጨመሩን አመላክተዋል። የትራምፕ የግምጃ ቤት እጩ ጸሐፊ ስኮት ቤሰንት በታጩበት የስልጣን እርከን የሚሾሙ ከሆኑ ፕሬዝዳንቱ በሌሎች ሀገራት ላይ የቀረጥ ጭማሪ እንዲጥሉ ከሚያዟቸው በርካታ ባለስልጣናት መካከል አንዱ የሚሆኑ ሲሆን ከዚህ ቀደም ስለ ሀገራቸው የውጭ ፖሊሲ ባነሱባቸው የተለያዩ አጋጣሚዎች ቀረጦች የድርድር መንገድ ናቸው ማለታቸውን የአሶሺየትድ ፕሬስ ዘገባ አስታውሷል። ገና የፕሬዝዳንቱ ፊርማ ያረፈበትን የሹመት ደብዳቤ ሳይቀበሉ በመገናኛ ብዙኃን ብቅ ማለት አብዝተዋል የሚባሉት የአሜሪካ ግምጃ ቤት እጩ ጸሐፊ ስኮት ቤሰንት ባለፈው ሳምንት ለፎክስ ኒውስ እንደገለጹት ቀረጦች የፕሬዝዳንቱን የውጭ ፖሊሲ ዓላማዎች ለማሳካት እጅግ ጠቃሚና ቁልፍ መሳሪያ ናቸው ብለዋል። የሪፐብሊካኑ መሪ ዶናልድ ትራምፕ በምርጫው እንዲያሸንፉ ካገዟቸው ጉዳዮች ቀዳሚው በዋጋ ንረት ለተማረሩ አሜሪካውያን እፎይታ ለመስጠት ቃል በመግባታቸው እንደሆነ በርካቶች ያነሳሉ። አሁን ታዲያ ፕሬዝዳንቱ ከሶስት ታላላቅ ሀገራት ወደ ሀገራቸው በሚገቡ ምርቶች ላይ ቀረጥ ይጨመራል ማለታቸው በምግብና በተሽከርካሪ እንዲሁም በሌሎች ምርቶች ላይ የዋጋ ጭማሪን ያስከትላል የሚል ስጋት ከበርካቶች ዘንድ ይንጸባረቃል። ትራምፕ ያስተላለፉት የቀረጥ ጭማሪ ትዕዛዝ ወደ ትግበራ የሚገባ ከሆነ በተለይ ለካናዳና ለሜክሲኮ ምጣኔ ሀብት ትልቅ ፈተና እንደሚሆን ይጠበቃል። ለዚህም የትራምፕን ውሳኔ ተከትሎ በሰዓታት ልዩነት የካናዳ ዶላር በውጭ ምንዛሬ ገበያዎች ላይ በእጅጉ መዳከሙ አንዱ ማሳያ ነው ሲሉ ታዛቢዎች ይናገራሉ። በሁለቱ ወሳኝ የአሜሪካ ንግድ አጋሮች ማለትም ካናዳና ሜክሲኮ ላይ ይደረጋል የተባለው የቀረጥ ጭማሪ እንዴት በህጋዊ መንገድ እንደሚተገበር ፕሬዚዳንቱ በለጠፉት የማህበራዊ ሚዲያ ልጥፋቸው ላይ በግልጽ የተቀመጠ ነገር ባይኖርም፣ ነገር ግን በፈረንጆቹ 2020 ሶስቱ ሀገራት በተፈራረሙትና የሰሜን አሜሪካ የነጻ ንግድ ስምምነትን ወይም ናፍታን በተካው ለሰሜን አሜሪካ ሰራተኞች፣ አርሶ አደሮችና ነጋዴዎች ሁለንተናዊ ጥቅም ይሰጣል በተባለው The United States Mexico Canada Agreement ወይም የአሜሪካ ሜክሲኮ ካናዳ ስምምነት መሰረት ልዩ ሁኔታዎች ሊኖሩ እንደሚችሉ ተገልጿል። የቀረጥ ጭማሪዎቹ እንዲተገበሩ እርሳቸው የትኛውን ስልጣን እንደሚጠቀሙ፣ ምን ማየት እንዳለባቸውና በአገሪቱ የዋጋ ግሽበትን እንዴት መቆጣጠር እንደሚቻል ለሚነሱ ጥያቄዎች የትራምፕ የሽግግር ቡድን ኃላፊዎች ፈጣን ምላሽ ከመስጠት ተቆጥበዋል። የካናዳ ምክትል ጠቅላይ ሚኒስትር ክሪስቲያ ፍሪላንድ እና የህዝብ ደህንነት ሚኒስትሩ ዶሚኒክ ሊብላንክ በጋራ በሰጡት መግለጫ በሁለቱ ሀገራት መካከል ስላለው የጠበቀ ግንኙነት አጽንኦት ሰጥተው ከመጪው የትራምፕ አስተዳደር ጋር በድንበርና ሰፊ ምጣኔ ሀብታዊ ትስስሮች ላይ እንደሚመክሩ አስታውቀዋል። ካናዳ በድንበር ደህንነትና በተለይ ከአሜሪካ ጋር በምትዋስንባቸው የጋራ ድንበሮች ጉዳይ ታማኝነትን ታስቀድማለችም ብለዋል። አሁን ካናዳ ከአሜሪካ ጋር ያላቸው ግንኙነት ሚዛናዊና ሁለንተናዊ ጥቅም ላይ የተመሰረተ እንደሆነ በመግለጫቸው ተመላክቷል። የሜክሲኮ የውጭ ግንኙነትና ኢኮኖሚ ክፍል ስለ ፕሬዝዳንቱ መግለጫ ሀሳብ ያልሰጠ ሲሆን፣ በተለምዶ እንደዚህ አይነት ትልልቅ ጉዳዮች በፕሬዝዳንቱ ጋዜጣዊ መግለጫዎች ምላሽ የሚያገኙ ሲሆን፣ ይህ ዘገባ እስከተዘጋጀበት ሰዓት ድረስ ከሜክሲኮ ሲቲ የተሰጠ ምላሽ የለም። ምንም እንኳን ሜክሲኮ ስለ ጉዳዩ ያለችው ነገር ባይኖርም፣ የሜክሲኮ ኢኮኖሚ ሴክሬታሪ ማርሴሎ ኤብራርድ በመጨረሻ ሳምንቱ ላይ በሚገኘው የፈረንጆቹ ወርሃ ህዳር መጀመሪያ ላይ ለአንድ የሀገሪቱ ሬዲዮ ጣቢያ ላይ እንደተናገሩት፣ አሜሪካ ሀገራቸው ወደ ዋሽንግተን በምትልካቸው ምርቶች ላይ ቀረጥ የምትጥል ከሆነ ሜክሲኮ ምላሽ እንደምትሰጥ ተናግረዋል። ይህ በእንዲህ እንዳለ ትራምፕ በሁለተኛው የስልጣን ዘመናቸው በቻይና ላይ ያላቸውን አቋም ቀይረዋል የሚሉ ተንታኞች፣ ከቻይና ጋር ከፍተኛ መጠን ስላላቸው የአደንዛዥ እጽ ጉዳዮች በተለይም ፈንታኒል ወደ አሜሪካ መላክ ብዙ ጊዜ ውይይት ቢያደርጉም ምንም ውጤት አላስገኘም። ፕሬዚዳንቱ ከወራት በኋላ ተፈጻሚ ይሆናል ስላሉት የቀረጥ ጭማሪ በዋሽንግተን የሚገኘው የቻይና ኤምባሲም በሁለቱ ሀገራት መካከል የንግድ ጦርነት ከተፈጠረ ሁለቱም ወገኖች እንደሚሸናነፉ ወይም ሁለቱም ተጎጂ ሊሆኑ እንደሚችሉ አስጠንቅቀዋል። የኤምባሲው ቃል አቀባይ ሊዩ ፔንግዩ በኤክስ ማህበራዊ ትስስር ገጻቸው ላይ በለጠፉት ጽሁፍ የቻይና አሜሪካ የኢኮኖሚና የንግድ ትብብር በሁለቱም ሀገራት የጋራ ተጠቃሚነት ላይ የተመሰረተ ነው ብለዋል። በሁለቱ ሀገራት መካከል በሚደረግ የንግድ ጦርነት ማንም አሸናፊ ማንም ተሸናፊ አይኖርም ሲሉም ሀሳባቸውን አንጸባርቀዋል። ቻይናም ሆነች ካናዳ ወይም ሜክሲኮ በምጣኔ ሀብትና በፖለቲካዊ እንቅስቃሴያቸው ከአሜሪካ ጋር የመወዳደር አቅም ባላቸው ሀገራት ላይ ገና ከጅምሩ ጫና ለማሳደር የተዘጋጁት ተመራጩ ፕሬዝዳንት ዶናልድ ትራምፕ ለአፍሪካና ሌሎች ያላደጉና በማደግ ላይ ላሉ ሀገራት ይዘው የሚመጡት ነገር ምን ሊሆን ይችላል የሚለው ጉዳይ በርካቶች በስጋት የሚያነሱት ጥያቄ ሆኗል። እንደ አውሮፓውያኑ የዘመን ቀመር ከ2000 ጀምሮ የአፍሪካ ሀገራት የተወሰኑ ምርቶችን ቀረጥ ሳይከፍሉ ወደ አሜሪካ እንዲልኩ የሚያስችለው African Growth and Opportunity Act ወይም አጎዋ በአፍሪካ ላይ ትራምፕ ያላቸው አቋም የሚለካበት ትልቁ ጉዳይ ነው ተብሏል። ትራምፕ በቀደመው የአስተዳደር ዘመናቸው የአጎዋ እቅድ በ2025 ሲያበቃ እንደማይታደስ መግለጻቸው ይታወሳል። በዘንድሮው ምርጫ ዘመቻቸውም ይህን ሀሳባቸውን በሚያጠናክር መልኩ በሁሉም የውጭ ሀገር እቃዎች ላይ ሁለንተናዊ የ10% የገቢ ቀረጥ ተግባራዊ ለማድረግ ቃል መግባታቸው ይታወሳል። ይህም ከውጭ የሚገቡ ሸቀጦችን የበለጠ ውድ ያደርጋቸዋል። በዚህም አፍሪካውያን ላኪዎች ምርቶቻቸውን በአሜሪካ ሰፊ ገበያዎች የመሸጥ እድላቸው ይጠባል ሲሉ የምጣኔ ሀብት ምሁራን ስጋታቸውን ይገልጻሉ። ትራምፕ ስልጣን ከያዙ በኋላ በአፍሪካ ጉዳይ ምን አይነት አቋም እንደሚይዙ እርግጠኛ መሆን እንደማይቻልም ምሁራን ይናገራሉ። ትራምፕ ሁሉንም ነገር ሲያከናውኑ ያልተገመቱ ውሳኔዎችን ያስተላልፋሉ። ስለዚህ አፍሪካ አዳዲስ ነገሮችን ለመቀበል ዝግጁ መሆን አለባት። ያ ማለት መልካም ነገር ብቻ ሳይሆን ለጆሮ የማይመቹ ነገሮችንም ከትራምፕ ልትሰማ ትችላለች ሲሉ በተለይ የአፍሪካ ምሁራን ምክራቸውን ይለግሳሉ።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።